መሳሪያ ያረፈበት፣ ደም የፈሰሰበት ቦታ ደግሞ እህል አይበቅልበትም። ከሚገርምሽ በቂ ደሞዝ አላቸው፣ በቂ መኪና አላቸው፣ በቂ ነዳጅ አላቸው፣ በቂ አጃቢ አላቸው። ተወካዮች ምክር ቤት አባሎች ሳይቀር አላቸው። እነሱ ላይ አልደረሰም ይሄ። ነገ ጠዋት ግን ይደርሳል። የኦሮሚያ ገበሬ በጣም ተበድለዋል። በጣም ነው የተጎዱት። ማህተም አክሊል ይዘው ይዞራሉ። የሆነ ግርግር ተነስቶ ወይም በመዝሙር ወይ ደግሞ በወሰን ወይ ደግሞ በሆነ ተነስቶ አክሊል እንደፋለን፣ ቤተ መንግስት እንይዛለን የሚሉ ህዝብ በጣም ችግር ላይ ነው ያለው። በጣም ችግር ላይ ነው ያለው። አሁን ደግሞ ልጆቻችሁ አምጡ ለጦርነት እየተባሉ እየተገደዱ ነው ያሉት። አማራና ትግራይ ምንድን ነው? አፋርና ትግራይ ቤተሰብ እኮ ነው። የተዋለንን ሳትቆራረስ ብትበላት ለአምስት ለስድስት ትበቃለች። በረከት አለው ኢትዮጵያ። ይሄ ያለው ግን አልቻልንም። ኑሮ ውድነት ሰው ከኔ ጀምሮ ተማረናል። እዚህ ላይ ጠረጴዛ ወጥተን ውይ ለማለት ነው የቀረን። አዲስ አበባ የአፍሪካም ዋና ከተማ ነች፣ የኢትዮጵያም ዋና ከተማ ነች፣ የኦሮሚያም ዋና ከተማ ነች። እንደነ ደም ብዛት፣ ካንሰር፣ ስኳር እና ሌላም ሌላም ያለባቸው ሰዎች አሁን እያለቁ ነው ያሉት በመድኃኒት እጦት። መድኃኒት የለም፣ ሕክምና የለም። አዲስ አበባ የሁላችን መኖሪያ ነች። የማንኛውም ኢትዮጵያዊ ህጋዊ ሆኖ እስከገባ ድረስ ማንም ኢትዮጵያዊ መኖሪያ ነች። እንዳልሽው ክልልም እኮ በቋንቋ አይደለም መዘመር ያለበት፣ በኢትዮጵያ መዝሙር ነው መዘመር ያለበት። ቅድመ አያቶቻችን አማሮች፣ አፋሮች ናቸው። ሕክምና በትግራይ የለም፣ ስራ የለም። ደሞዛቸው ካጡ የመንግስት ሰራተኞች ብዙ 2 ዓመት ከምናምን ነው። በዚህ ላይ ህዝብ ህብረተሰቡ ስጋት መኖር የለም። ወደ ኦሮሚያም ሄደ፣ ወደ አዲስ አበባ መጣ ኢትዮጵያዊ ነው። አሁን እኮ የማይበሉ እናቶች እኮ አሉ። ሽምብራ ቆሎ እንኳን የማይበሉ አሉ፣ የማያገኙ አሉ። ህብረተሰቡ እኮ በጣም ችግር ላይ ነው ያለው። ጥሩ ልብስ ለብሰው ይገባል። ከዛ ገብቶ እዛ ያው ለወጥ ብሎ ይለመናል። የነሱ አጎብዳጅ የሆነ ሰው ድሮም ነበረ፣ አሁንም አለ። ቆንጆ ቆንጆ ሴቶች ቆንጆ ቆንጆ ሱፍ ለብሰው አባቶች፣ ወንዶች የሚለምናሉ። እንዲያውም ለውጭ ኤክስፖርት እናደርጋለን የሚል በመሪያችን ደረጃ እንትን ብለዋል። እኛ ስንጥገብ መጀመሪያ ነው።
ሰላም ጤና ይስጥልኝ ውድ የተከበራችሁ የሀሌታ ቲቪ ተከታታዮቻችን፣ እንደምን ቆያችሁን? እንደምን ሰነበታችሁ? በዛሬው ዕለት ደግሞ ከአምባሳደር ምዑዝ ጋራ ጥቂት ቆይታ ልናደርግ በሰላምና በተለያዩ ባሉት ጉዳዮች ዙሪያ ላይ ለመነጋገር ተቀጣጥረን እዚህ ስቱዲዮ ተገናኝተናል። አምባሳደር ምዑዝ የሰላም አምባሳደርና የሰብአዊ መብት ተሟጋች፣ እንኳን ደህና መጡ ወደ ስቱዲዮአችን።
እንኳን ደህና ቆየሽ ኤደን።
መልካም አምባሳደር ሙዝ፣ ባሉት የሰላም ጉዳዮችን በተመለከተ ጥቂት ቆይታ ብናደርግ ብዬ አስቤያለሁኝ እና አሁን ባለው ነባራዊ ሁኔታ በተመለከተ ሰላም ኢትዮጵያ ላይ ያለው ሁኔታ፣ ሰላም በተመለከተ ያለው ነገር እንዴት ነው? እርስዎ በቀጥታም ይሁን በተዘዋዋሪ ብዙ ነገሮችን ያውቃሉና እዛው ቦታ ላይም ስላሉ ያሉትን ነገሮች ያውቃሉና እስቲ ለተመልካቾቻችን በዚህ በሰላም ዙሪያ ላይ አንዳንድ ነገር ቢሉን።
ሰላም የሚያመጣው መጀመሪያ በእግዚአብሔር ኃይል ነው፣ በፈጣሪያችን ኃይል ነው። ከዛ ደግሞ ህዝብ ነው የሚያመጣው ሰላም። ራሳችን ሰላም ስንሆን፣ ከቤታችን ሰላም ስንሆን፣ ከሰፈራችን ከመንደራችን ሰላም ሲሆን ሰላም ሀገሪቷም ሰላም ትሆናለች። አሁን ሰላሙ እየተሻሻለ እየሄደ ነው ያለው። ከቀድሞው አሁን ተመስገን ነው የምንለው። በዚህ አልሸባብ ገብቶ 150 ኪሎ ሜትር ገብቶ አዲስ አበባ ለመድረስ ዓላማ አድርጎ ወይ ደግሞ ለማፍረስ ኢትዮጵያን ዓላማ አድርጎ በመጣበት ተደቁሶ አልቆ የቀረውን ተመልሶ ነው የሄደው። አብዛኛው ተማርከዋል። አብዛኛው ደግሞ ብዙዎች ደግሞ በሰራዊታችንና በሶማሌና በመከላከያ ሰራዊታችን በፌዴራል ፖሊስ አልቀዋል። ስለዚህ ሰላምነቱ በዚህ ይጀምራል ማለት ነው። በሌላ በኩል በሱዳን አካባቢ በጋምቤላ አካባቢ ተጀምሮ የነበረ አንዳንድ ነገሮች ነበሩ። እሱንም ወደ ሰላም እያመራ ያለበት ሁኔታ ነው ያለው። በኦሮሚያም በአሁን ሰዓት የተሻለ ነገር እንዳለን የማውቀው። በሌላ በትግራይና በአማራም አካባቢ ለጊዜው የነበረው ጦርነት ቆሞ ነው ያለው። በተለያየ በቤንሻንጉልም የተሻለ ነገር ነው ያለው። በደቡብ ኢትዮጵያም አንዳንድ አስቸጋሪ ሁኔታዎች ነበሩ። እነሱም እየተሻሻለ ያለበት ሁኔታ ነው ያለው። ስለዚህ የተሻለ ነገር አለ። ከዘር ፍጅት እየተለቀቅን ያለን ይመስለኛል። በተለይ አሁን ደግሞ በተለይ በህወሓትና በፌዴራል መንግስት እርቅ ከተፈጸመ፣ ሰላም ከሆነ የተሻለ ደግሞ ሰላም ይሆናል የሚል ሀሳብ አለኝ። ግን ሁላችን ህዝቦች ወደ ሰላም ማሰብ አለብን። እናቶች፣ ወጣቶች፣ አባቶች፣ ጎልማሶች ሁላችን ወደ ሰላም ነው ማሰብ ያለብን። አሁን ችግር እየሆነ ያለው ሁላችን ጥላቻ እየፈጠርን ወደ መንደሬ አትግባ፣ ወደ ክልሌ አትግባ፣ ከክልሌ ውጣልኝ፣ ካለዚያ ጨርስሃለሁ አይነት መቅረት አለበት። ሁለተኛ ደረጃ ደግሞ እኔ አንዱ ሰላም የሆነው የአዲስ አበባ እና የፊንፊኔ ዙሪያ ላይ ወሰኖች ተከልለዋል። ስለዚህ እሱ አንዱ ሰላም አምጪ ነው። ምክንያቱም ብዙ የኦሮሚያ ገበሬዎች እንደምታውቂው እየተፈናቀሉ ከመገናኛ ጀምሮ እየተሰደዱ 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 ነበረ። አሁን ግን መቋጫ ያገኝበት፣ ለምሳሌ እኔ ጆሞ 2 እና 3 ከሆንኩኝ ኢትዮጵያዊ ነኝ፣ መኖር እችላለሁ። በዚህ ላይ ህብረተሰቡ ስጋት መኖር የለም። ወደ ኦሮሚያም ሄደ ወደ አዲስ አበባ መጣ ኢትዮጵያዊ ነው። አዲስ አበባ እና ኦሮሚያ የሚለያይበት ነገር የለም። ግን ወሰን መያዙ ደግሞ እኔ ደስ ብሎኛል። መለየቱ ይሄ አዲስ አበባ ነው ይሄ እንትን ማለት ትልቅ ነገር ነው። ግን ህብረተሰቡ ግን መስጋት ይሰጋሉ። እዛሉ እኔ ጓደኞቼ ወደ ኦሮሚያ ሄደናል። ለምን ይሰጋል? ጋምቤላ የሚኖር አለ አይደለም እንዴ? ድሬዳዋ የሚኖር አለ። ልክ እንደዚህ ነው። እንደ ኢትዮጵያዊነቱ መኖር ይችላል ማንም ሰው። ስለዚህ እንደዚህ ኮንዶሚኒየም ሄደ፣ እንደዚህ ቦታ ሄደ፣ ወደ አዲስ አበባ ተወሰደ ምናምን የሚለውን ጥላቻ ማስቀረት መቻል አለብን። ስለዚህ አንዱ ሰላም አምጪው ይሄ ነው። ምክንያቱም እኔ የምነግርሽ 2004 ዓመተ ምህረት እኔ ሰፈሬ ወሎ ሰፈር ነበርና ወሎ ሰፈር እና ቦሌ ሚካኤል አካባቢ ሌቦች ደንበር ተሻግረው ወረዳ ተሻግረው፣ ወሎ ሰፈር የጨርቆስ ነው፣ ቦሌ ሚካኤል ደግሞ የቦሌ ክፍለ ከተማ ነውና በዛ ላይ እየመጡ ልጆች ይሰርቁ ነበረ። ከዛ ከዚህም እየሄዱ ምናምን ነበረና ከዛ እኔና ጓደኞቼ ከቦሌ ያሉ ጓደኞቼ ሚካኤል ተጠራራንና ከዛ ከተጠራራን በኋላ ስለምን ኮሚቴ አናቋቁምም መካከል ሆነን ብለን አቋቋምን። ተሻሻለ። ያ ስርቆት የነበረ ከቦሌ ወደ ጨርቆስ የነበረውን ተሻሻለ። ከዛ ማን ነበረ? ፌዴራል ፖሊስ ከኛ ጋር አስተባበርን። ፖሊስ፣ አዲስ አበባ ፖሊስ፣ አዲስ አበባ መዘጋጃ ቤት ወክለን ነው ምን እንትን አድርገን ውክልና ያላቸው ሰዎች አድርገን ከዛ ላፍቶ ጨመር በክፍለ ከተማ አድርግ ነው። ከዛ በኋላ ደግሞ ላፍቶ ያሉ የፖሊስ ኃላፊዎች የነበሩ እዛን ጊዜ እኛ እኮ በእኛና ኦሮሚያ ችግር አለ፣ በፊንፊኔ ዙሪያ ችግር አለ። ስለዚህ ይሄ ኦሮሚያና አዲስ አበባ አገናኙን፣ ከኦሮሚያ የሚመጣው ከፊንፊኔ ዙሪያ የሚመጣው ሌባ ወይ ደግሞ ከአዲስ አበባ የሚሄደው ሌባ የጋራ እንድናርግ ዘራፊ እንድናርግ አርጉን አገናኙን አሉ። በፊንፊኔ ዙሪያና በአዲስ አበባ ላይ ኮሚቴ አቋቁመን ከዛ ሁሉም የመንግስት አካላት ያሉት ከዛ ሰላም ሆነ። ከሚገርምሽ ከፊንፊኔ ዙሪያ መጥተው ሌቦች ማለት ነው፣ ዘራፊዎች ማለት ነው። ከአዲስ አበባም ሄደው ከዛም መጥተው የሚዘርፉ የነበሩ ሌቦች፣ ግለሰብ ሌቦች ማለት ነው። እነሱ እንዲቆም አረግን። ከዛ በዛን ጊዜ የህወሓት መንግስት ነበርና ይሄ መጥፋት አለበት ብሎ እንድናቆም ነው ያደረገን። እና ሰላም ጥሩ ነገር ነው። ግንኙነት ጥሩ ነገር ነው። አሁን ለምሳሌ የአዲስ አበባ ዙሪያና አዲስ አበባ ግንኙነት ቢደረግ አንደኛ ዘራፊ እንኳን ቢኖር፣ ሽፍታ እንኳን ቢኖር፣ የሆነ ነገር እንኳን ቢኖር እየተገናኙ በኮሚቴ ደረጃ እየተገናኘ እኛ እንደጀመርነው ድሮ ሰላም ሊሆን ይችላል። ስለዚህ የአሁኑን የነበረው ከዚህ በፊት የነበረው ቀውሶች ደግሞ ማስተር ፕላን ተብሎ የነበረውን ሁኔታ እሱ ነው። የኦሮሚያ ገበሬ በጣም ተበድለዋል። በጣም ነው የተጎዱት። ስለዚህ አሁንም ይሄም ውሳኔ ማግኘቱ እኔ በጣም አድንቄያለሁኝ። ለምንድን ነው ያደነቅኩት? ግርግር ነበረ። ይሄ የኦሮሞ ነው፣ የኦሮሚያ ነው፣ ይሄ የአዲስ አበባ ነው እየተባለ ብዙ ነገር ነበርና ይሄ በአሁኑ ውሳኔ ማግኘቱ በህብረተሰቡና በከንቲባም በኦሮሚያ ፕሬዝዳንትም ውሳኔ በህዝቡም ውሳኔ ማግኘቱ አንዱ ሰላም ይፈጥራል። እንደዚህ ያሉ ሌሎች ክልሎችም ውሳኔ ቢሰጣቸው እኔ በጣም ደስ ይለኛል። ይሄ እጠብቃለሁ፣ ሰላም ለማምጣት ማለት ነው። ሄዱ።
ሰላምን ስንፈልግ ወሳኝ የሆኑ ነገሮችን በቅንጅት ማድረግ አንደኛው የመፍትሄ ሀሳብ ነው እያሉኝ ነው። እና አንደኛው ደግሞ ማሳያ ይሄ ኦሮሚያ ውስጥ ለገበሬዎች የተደረገው ነገር ሰላምን ለመፍጠር የተዋቀረው ነገር ነው። እና በሌሎች ክልሎች ውስጥስ፣ በትግራይ ክልል ውስጥስ አሁን ላይ ትግራይ ያለችበት ሁኔታ ምን ይመስላል? እስቲ ለተመልካች።
ከሚገርምሽ እኛ ከ2000 ቀደም ብለን ከ2000 አካባቢ ጀምረን በትግራይና በአማራ በነበረው ሁኔታ በምናውቀው ሁኔታ ችግሮች ነበሩ። ጦርነት አልነበረም፣ ግን ህዝብ ለህዝብ ወይ ደግሞ ፖለቲከኛ ለፖለቲከኛ ችግር ይፈጥሩ ነበረ። ህዝብ አይፈጥርም፣ ችግር ነበረ። ከዛ ጀምረን ከአማራም ከኦሮሞም ከትግራይም ኮሚቴ አዋቅረን ሰላም፣ ጦርነት እንዳይነሳ፣ ሰው እንዳይጉላላ፣ አሁን ያለው ውጥረት እንዳይመጣ፣ ሰው እንዳያልቅ። ምክንያቱም ሄዱ ጦርነት ሀገር ያወድማል፣ ህዝብ ይጨርሳል፣ ኢኮኖሚ ይጨርሳል፣ ሰው ይገላል፣ ሰው ይበላል፣ ኢኮኖሚሽ ይበላል። ጦርነት ጥሩ አይደለም። እንኳን ወንድም ለወንድም አማራና ትግራይ ምንድን ነው? አፋርና ትግራይ ቤተሰብ እኮ ነው። የተዋለድን ቅድም እየነገርኩሽ ነበረ። ቅድመ አያቶቻችን አማሮች አፋሮች ናቸው። እኔ ትግራይ ነው የተወለድኩ፣ አዲግራት አሲምባ አካባቢ። እና ይሄን እንዳይመጣ በምንሰራው ስራ በሰላም አምባሳደርነታችን ብቻ ሳይሆን በሰብአዊነታችን ሰላም ፈላጊዎች በመሆናችን ብዙ ስራ እየሰራን ነበረ። ውጥረት ከተደረሰ በኋላም ብዙ ችግሮች ነበሩ። እኛ ግን እንሰራ ነበረ። ከሚገርምሽ በሰላም ጉዳይ እየሰራን ነበረ። ግን ሰላም አልሆነም። ብዙ ሰው አለቀ፣ ብዙ ኢኮኖሚ ወደመ። አሁንም እንደምታያት ትግራይ ተወጥራ ነው ያለችው። ለምሳሌው አሁን በትግራይ ከሚገርምሽ ሌላው ተይውና እናቶች በተለይ ተጓዳኝ በሽታ ያለባቸው እንደነ ደም ብዛት፣ ካንሰር፣ ስኳር እና ሌላም ሌላም ያለባቸው ሰዎች አሁን እያለቁ ነው ያሉት በመድኃኒት እጦት። መድኃኒት የለም፣ ሕክምና የለም፣ ሰላምም የለም። ስለዚህ ሰላም ከሌለ ደግሞ በጣም አስቸጋሪ ነው የሚሆነው። ሰላም ከሌለ፣ ከጎረቤት ሰላም ካልሆነ፣ አንቺ ለምሳሌ ከጎረቤት አጠገብሽ ያለው ጎረቤት ሰላም ካልሆንሽ ውጭ ወጥተሽም ሰላም አታገኝም። ስለዚህ ይሄ የተዋላለደ ቤተሰብ የሆነ ሰው ህዝብ በጣም ችግር ላይ ነው ያለው። በጣም ችግር ላይ ነው ያለው። አሁን ደግሞ ልጆቻችሁ አምጡ ለጦርነት እየተባሉ እየተገደዱ ነው ያሉት። የሚበላ የለም፣ ወፍጮ የለም፣ መብራት የለም፣ ስልክ የለም፣ ማንኛውም ነገር የለም። ከአማራ የሚገባ የነበረው እህል፣ ከአዲስ አበባ ከሌላም ከወለጋም ከሌላም የሚሄደው የነበረ እህል የለም። አሁን የተወሰነች ከውጭ የምትገባ በዛው በጅቡቲ አድርጋ የምትገባለች ደረቅ ስንዴ ምናምን ምናምን፣ እሱ ደግሞ አይጠቅምም። ከሀገርህ ያልሆነ ነገር አይጠቅምም። እሱ ደግሞ እየተጠቀመ ያለው ለሽፍታው ሰራዊት እንጂ ለህዝብ አይደለም እየተሰጠ ያለው። ስለዚህ ትግራይ በአሁን ሰዓት አንደኛ ልጆቻቸው አምጡ እንደገና እናሰልፍ ነው። ያ ሁሉ ሚሊዮን አልቆ እስከ ደብረ ብርሃን ድረስ ደርሶ እስከ ደብረ ሲና፣ አሁን ደግሞ እንደ አዲስ ቆስለው እግራቸው ተቆርጦ የተመለሱ በእውነት ትርፍራፊ ያደርጉ አሁንም እነሱም እያሰለፈ ነው ያለውና ይሄ ሰላም ቢሆን ነው እኔ የምመኘው። ሰላም በትግራይ የለም፣ ሕክምና በትግራይ የለም፣ ስራ የለም። ደሞዛቸው ካጡ የመንግስት ሰራተኞች ብዙ 2 ዓመት ከምናምን ነው። የንግድ እህል ማንኛውም ወደ ትግራይ አይገባም፣ ምክንያቱም ሰላም ስለሌለ፣ ስለተፋጠጠ። ስለዚህ በትግራይ በጣም የሚያሳዝንሽ እግዚአብሔር ራሱ ያስተካክለው ነው የሚለው።
መልካም፣ የተነሱ ሀሳቦች እጅግ በጣም መልካም ናቸው እና እዚሁ ወደ ሰላሙ ዙሪያ ላይ እንመለስና የድርድሩን ቅድም ከቀረጻ በፊት ትንሽ እየተነጋገርን ነበርና ድርድሩን በተመለከተ መንግስት ያለው ሁኔታ አይመጥነውም፣ ለመንግስት ላለው የሰላም ሁኔታ የሚመጥን አይደለም የድርድሩ ሀሳብ ብለውኝ ነበርና እንዴት ነው የሚገለጸው?
ኤዱ፣ ትልቅ ጥያቄ ጠየቅሽኝ። ምን መሰለሽ፣ አንድ ነገር የምነግርሽ፣ ሰላም ጥሩ ነው ብዬሻለሁ። ጦርነት መጥፎ ነው። እንስሳ እንኳን ጉንዳን እንኳን ይረገጣል እኮ፣ ዛፎች እኮ ይቆረጣሉ በጦርነቱ ላይ፣ በመድፉ፣ በቢኤሙ፣ በሌላው። እንስሳች እኮ ያልቃሉ እኮ፣ ሰው ብቻ አይደለም እኮ የሚያልቀው። መሳሪያ ያረፈበት፣ ደም የፈሰሰበት ቦታ ደግሞ እህል አይበቅልበትም። ከሚገርምሽ ሳርም እንትንም ዛፍም አይበቅልበትም። መጥፎ ነው ጦርነት። እኔ ስላየሁት በልጅነቴ ስለማቀው መፈናቀል ያመጣል፣ ሞት ያመጣል። አገርሽ ድምጥማጣ ትጠፋለች። ግን ኢትዮጵያ አምላክ አያጠፋትም። ኢትዮጵያ ሰላም ጥሩ ነው ልልሽ ፈልጌ ነው። ሰላም የመሰለ ነገር የለም። ሰላም እንግዲህ ህወሓትና ሰላም አለመኖሩ ህወሓትና ፌዴራል መንግስት ብቻ ሳይሆን የኢትዮጵያ ህዝብና ህወሓት ነው የተዋጋው ከዚህ በፊት። እኔ ወደ ጦርነት አራት ጊዜ አምስት ጊዜ ሄጃለሁ ለማየት ወይ ደግሞ ለማጠናከር። አሁንም ስራ እየሰራሁ ነው ያለሁት። በዚህ በሚዲያ ብቻ አይደለም የምሰራው። ደምሒት የሚባል የትግራይ ተወላጅ የሆነው ተቋቁመዋል። አሁን ሰልጥኖ በዛላምበሳም፣ በኢሮብም፣ በሁመራም፣ በአገውም፣ በተለያየ በአፋርም ህወሓት እየተዋጋ ነው ያለው። ምክንያቱም የመንግስት መከላከያ ሰራዊት ቢገባ ጄኖሳይድ ብለው ደግሞ ሌላ ራሳቸው ገድለው ራሳቸው እንትን ስለሚያደርጉ ህወሓቶች አሁን እየሰራ ነው ያለ ስራ አለ። በዚህ ያልኩሽ ነገር ደምሒት የሚባል እየመራ ያለ፣ በፖለቲካ ቁጭ ብሎ አዲስ አበባ ሳይሆን ሄዶ በረሃ ላይ እየተዋጋ ያለው ኃይል አለ። ድሮ በወያኔ መንግስት በነበረ ጊዜ በተለያየ ቦታ ሆኖ ይዋጋ የነበረ፣ ከዛ ደግሞ አሁን ሰላም ነው ተብለው የገቡና እዛውም ቀርተው የነበሩ፣ አንፈልግም ይሄ ብለው የገቡ ያሉ አሉ። አሁን ተጠናክረው ራሳቸው መሳሪያ እየቀሙ፣ ራሳቸው ትላልቅ ነገር እየቀሙ ከወያኔ ከበውታል። እነሱ መንግስት አይደለም የከበበው፣ መከላከያ አይደለም፣ እነሱ ከበውታል። እና ነፃ ያወጣቸው ቦታዎች አሉ። በዚህ ሳምንት ደግሞ ይሄ እየሰራ ነው ያለ ነው። ትልቅ ስራ እየተሰራ ነው ያለ በዚህ ጉዳይ። እና የትግራይ ወጣቶች፣ ትግራይም ያላችሁ፣ እዚህም ለመሀል አገር ያላችሁ ወጣቶች እዛ እንዲተሰለፉ ለእግረ መንገድ ያስተላልፋሉ። ሰላም ጥሩ ነው ብዬሻለሁ። ሰላም ስላጣን ነው ይሄ ወደዚህ የገባ ነው። እና ሰላም ጥሩ ነው። ሰላም በሁለቱ በኩል ሰላም ተብሎ ነበረ። ለምሳሌው በመንግስት ደረጃ በክቡር ምክትል ጠቅላይ ሚኒስተር እና በውጭ ጉዳይ ሚኒስተር የሚመራ ሰባት ቋሚ ኮሚቴ ያለው ተመስርተዋል። ሰላም የሚል የሚደራደር ማለት ነው። በህወሓት በኩል ግን ሰላም ብሎ አንድ ጊዜ ይተነኩሳል፣ አንድ ጊዜ ምናምን ያደርጋል። ሰላም አይፈልግም። የተቋቋመ ኮሚቴም የለም። ከዚህ በፊትም በመጽሔትም በሌላም በኢሳትም በተለያየ ነገር ገልጨዋለሁ፣ በተለያዩ ሚዲያዎች። ህዝቡ በዚህ ማዳመጥ ይችላል፣ ማየት ይችላል። ሰላም ህወሓት ሰላም ፈልጎ አያውቅም። እኔ ስለማቀው የተወለድኩበት ቦታ የነሱ ሁኜ ሳይሆን የተወለድኩበት ቦታ ከዓሲምባና አዲግራት መካከል ተንከተ የሚባል ተራራ ነው የተወለድኩትና እዛ ላይ ኢህአፓ ነበሩ፣ ኢዲዩ ነበሩ፣ ጋሕት የሚባሉ ነበሩ፣ ሌሎችም ነበሩ። ከዛ ሰላም ብሎ ጋሕት የሚባሉ ከትግራይ የወጡ ናቸውና ሌሊት ነው በጠመንጃ የጨረሳቸው። ከዛ ኢህአፓም ልክ እንደዚህ ጨረሳቸው። ብዙ ዋናው ቤዙ የነበረው ኢህአፓ አሲምባ ተራራ ነው። ኢዲዩም እንደዚህ ጨረሳቸው። ከዛም ደርግ ደግሞ መጨረሻ አካባቢ 82 አካባቢ እርቅ ይሁን ተባለ። ከዛ ውጭ አገር ሂደው ሲደራደሩ እንዲያውም በዛ ሰበብ ብዙ ቦታዎች ነው የያዘው። የቀድሞ መንግስት ሰላም አድርጉ ብሎ ሰራዊቱ አስቀምጦት ከዛ ሰላም በተባለበት ቀን መጥቶ ነው ብዙ ቦታዎች የያዘው። ለምሳሌ ማጨው፣ አድሸው፣ መኾኒ፣ ጨርጨር፣ አላማጣ ምናምን የተባሉ ኮረም የያዘው በዛ ሰዓት ነው። ስለዚህ ሌላ ጊዜም ከኦነግ ጋር ደግሞ ከገባ በኋላ 83 ዓመተ ምህረት ሰራዊታችሁ አምጡ ብሎ ካምፕ አስገቡ አላቸው። ከዛ በኋላ እዛ ካምፕ ነው የጨረሳቸው። እና ከማንም ሰላም ሆኖ አያውቅም። ሰላም ሆኖ አያውቅም ህወሓት። ይሄ ስለማያውቅ ነው የሚናገረው። እኔ ጀርባችን የኛ ጀርባ የነሱ እንኳን ታጋዮች ከሚገርምሽ የነሱ ታጋዮች ራሱ ገድሎ ከኛ ጀርባ ቤት ይቀብራቸው ነበር። መቃብሩ ሰላም ሲሄድ ሁኜ አሳይሻለሁ። ለሁሉም ሚዲያ አሳያቸዋለሁ። መግደል ነው የተቃወመው፣ መግደል ነው። ስለዚህ አሁንም ከፌዴራል መንግስት ጋር እደራደራለሁ ብሎ ነበረ። የለም፣ እንደምታዩ ሌላ ነው። ቅድሜ ሁኔታ ማስቀመጥ አለባችሁ ይላል፣ አስቀምጫለሁ ይላል። ምክንያቱም ሁመራ መከፈት አለበት ከሱዳንና ከግብፅ እንዲገቡና ኢትዮጵያ እንዲያተራምሱ ወይ ደግሞ ግድቡን እንዲያተራምሱት የሚል ሀሳብ ስላለው ነው። የሚረዱት እነሱ ናቸው። ግብፅና ሱዳን ነው የሚረዱት። ሌሎች ምዕራባውያንና ሌሎች ይረዱታል። ስለዚህ በዛ እንዲገቡለት ይፈልጋል። ብዙ ጊዜ ሞክረዋል። በሱ ታጣቂዎች ሱዳን የነበሩ ሞክረዋል። በሶማሌም ሞክረዋል። እንዳይሹ በአልሸባብ አድርጎ፣ በጋምቤላ ሞክረዋል። በቤንሻንጉል ሞክረዋል። በተለያየ በኬንያ ሞክረዋል። ብዙ ጊዜ ያልሞከረው ነገር የለም ኢትዮጵያን ለማተራመስ። ስለዚህ ሰላም የማይፈልግ ቡድን ነው ይሄ ቡድን እስከሆነ ድረስ በመሰረቱ መንግስትም የተሳሳተው ነገር አለ። እኔ ቢሆን መንግስት፣ እኔ ቢሆን የሚሰሙኝ ከሆነ አሁንም እኔ ቢሆን ከህወሓት ጋር የሚደራደረው ፌዴራል መንግስት አይመጥነው። አንድ ሽፍታ፣ ተራ ሽፍታ ነው ህወሓት። ስለዚህ ማን ነው ከእሱ ጋር የሚመጥነው? የወልዲያ አስተዳዳሪ፣ የሸኸት አስተዳዳሪ፣ የበራሕሌ አስተዳዳሪ፣ የዳሉል አስተዳዳሪ፣ ወረዳ አስተዳዳሪ ወይ ደግሞ የሰቆጣ አስተዳዳሪ፣ የሰሜን ጎንደር አስተዳዳሪ ነው ከነዚህ ጋር መደራደር የሚችለው። እነዚህ ሽፍታ ከፌዴራል መንግስት ጋር መደራደር የለባቸውም ነው የኔ። ምክንያቱም ይሄ የተጎዳ ህዝብ ነው። ለምሳሌ ልንገርሽ፣ ሸዋሮቢት ድረስ መጥቶ ደብረ ሲና ስንት ሰው ነው የጨረሰው? ስንት ሴት ነው የደፈረው? ደብረ ሲና መነኩሴ አልደፈረም ወይ? ላሊበላ ቤተክርስቲያን ምንድን ነው የሰራው? በደቡብ በሰሜን ጎንደር ምንድን ነው የሰራው? ጋይንት ገብቶ ምንድን ነው የሰራው? ደቡብ ጎንደር ሆስፒታል አይደለም ወይ ተኩሶ መድፍ ተኩሶ ያቃጠለው? የወታደር የመከላከያ ሚስቶች እያላለ ወይ የደፈረው ወይ ደግሞ ቤቱን ያቃጠለው? አፋርን ወይ የቅድመ አያቴ አገር ነው። በደንብ መረጃ ስለሚያገኝ ነው የምነግርሽ። ስለዚህ ለምንድን ነው ይሄ ቡድን ከፌዴራል መንግስት ጋር፣ ፌዴራል መንግስት እኮ መደራደር የሚችለው ከውጭ አገር፣ ለምሳሌ ከሱዳን፣ ከአሜሪካን፣ ከሌላም ከሌላም በራሱ ጉዳይ ከሌላ ከፈረንሳይ፣ ከሌላ ከሌላ ከአረብ ጋር ነው መደራደር የሚችለው እንጂ ውጭ ጉዳይ ሚኒስተር ከዚህ ከአንድ ተራ ቡድን ጋር መደራደር የለም፣ አይመጥነው። የሚመጥነው እዛ አንደኛ የተጎዱ ናቸው። ትግራይ ተጎድቻለሁ ይላል እኮ እሱም። ስለዚህ የጎዳቸውስ እዛ አካባቢ ያሉት የደፈራቸው የገደላቸውስ ወይ እኔ እኮ አይኔ አጥፍተውኛል እኮ በመርፌ አድርጎ በመርዝ አድርጎ። እኛ የትግራይ ተወላጆች ነው መደራደር ያለብን ከነሱ ጋር። የተወሰነ ቁርጠኛ ቁርጠኛ የሆነው ወደ ትግራይ ሄደው እና እዛው የቀረው ሽፍታ ጊዜያዊ አስተዳደር ሳይሆን ከዛ ከትግራይ ጊዜያዊ አስተዳደር የተመለሱ ጀግና ጀግና አሉ እዚህ ውስጥ። ከነሱ ጋር ተቃዋሚ ፓርቲዎች አሉ ውጤት እንኳን ማይኖራቸው። ከዚህና ከነገርኩሽ የተበደለው አካል ከነሱ በደም የተቃባው አካል ነው መደራደር ያለበት። አቅሙ አይደለም ከፌዴራል መንግስት መደራደር። ስለዚህ አፋር ህዝብ አጥፍተዋል እኮ፣ አጥፍተዋል፣ ጨርሶታል እኮ። ህዝብ ያውቃል እኮ፣ ጨርሶታል እኮ። ለአፋር ህዝብ፣ ለአማራ ህዝብ እኮ ጨርሶታል እኮ። ስለዚህ መደራደር ያለባቸው እነሱ ናቸው። አንድ የሆነች ክልል ሆና ከፌዴራል መንግስት መደራደር አይችልም። እዛው የበደላቸው ሰዎች ስላሉ ከነሱ ጋር መደራደር የሚችለው ያለበትም ከዛ አካባቢ ነው የሚል ሀሳብ ስላለኝ ነው።
መልካም። እንደዚሁ ብለን ካነሳን ዘንዳ ስለ አዲስ አበባና ብዙ ጊዜ ስለሚነሳው የኦሮሚያ የክልል ጥያቄነት በስፋት ሲነሳ ምናምን ይታያል እና በአብዛኛው ደግሞ የአዲስ አበባ ነዋሪም ሆነ ተወላጅ የሆኑት ይህንን ነገር ሲቃወሙ ይስተዋላል። እንዲሁ በደፈናው ይህንን ነገር እንዲተናገርን እንጂ በአጠቃላይ ያለው ነገር ተቀባይነት ትምህርት ቤቶችን በኦሮምኛ ቋንቋዎች መጀመር አግባብነት የለውም የሚሉ ተቃውሞ ሲነሳ እንሰማለን። እና እስቲ ስለ አዲስ አበባና የኦሮሚያ ክልልነት ጥያቄ ወይም ደግሞ ስለ ፊንፊኔ የሚባለው ነገር ምንድን ነው? ከዚሁ ከሰላም ጋር ተያይዞ የሚነሳ ሀሳብ ይኖራል ወይ? እየተሰራበትስ ያለው ነገር ምንድን ነው በዚህ ዙሪያ ላይ?
እንግዲህ አዲስ አበባ የአፍሪካም ዋና ከተማ ነች፣ የኢትዮጵያም ዋና ከተማ ነች፣ የኦሮሚያም ዋና ከተማ ነች። እንደገና የዓለም አቀፍ ዋና ከተማ ነች። ስለዚህ እኔ በዚህ ለምን እንደምንጣላ በጣም ነው የሚገርመኝ። አንደኛ አዲስ አበባ ራሷ የቻለች አዲስ አበባ ነች። ራሷ የቻለች አዲስ አበባ እንደ ክልል፣ እንደ አማራ ክልል፣ እንደ ሌላም ክልል፣ እንደ ትግራይ ክልል ራሷ የቻለች ከተማ ተባለች እንጂ እንደ ክልል ነው የምትቆጠረው። ስለዚህ እኔ በዚህ ለምን እንደምንጨቃጨቅ በጣም ነው የሚገርመኝ። እኔ አሁን ማየው አንድ ነገር አለ። አሁን የኦሮሚያ ብቻ አይደለም ከንቲባዎች ወይ ደግሞ አስተዳደሮች አሉ፣ በየቦታው አሉ። ለምሳሌው አጋጣሚ ሆኖ ክብርት ከንቲባ አዳነች አቤቤ ከንቲባ ናቸው። ምክትል ከንቲባ ደግሞ ከአማራ አቶ ጃንጥራር ምክትል ከንቲባ ናቸው። ከደቡብ ደግሞ አቶ መለስ አለም ምክትል ናቸው እና የፖለቲካ ኃላፊ ናቸው። ከዛ ቀጥሎ ደግሞ ምክትል ከንቲባ አቶ ጥራቱ የሚባሉ ስራ አስኪያጅም ምክትል ከንቲባም ከደቡብ ናቸው። ከትግራይም የቤቶች ኃላፊ እንደ ምክትል ከንቲባ ሆነው የትግራይ ተወላጅ ደግሞ ወይዘሮ አስሚ የሚባሉ የቤቶች ኃላፊ ናቸው። ስለዚህ የተዋቀረ ከሁሉም ብሔር የተዋቀረ ኮሚቴ ነው ያለው፣ አመራር ነው ያለው በአዲስ አበባ ደረጃ። ይሄ የተዋቀረው አመራር የኦሮሚያ ብቻ አይደለም። ይሄ ማወቅ ያለብን። እኔ ደግሞ ሁል ጊዜ የምናገር አለ፣ ተረኛ ኦሮሞ የሚባለው ተረኛ አይደለም። በአሁን ሰዓት ኤዱን ልንገርሽ፣ ትግራይ ተረኛ አለ። ከትግራይ ተወላጅ መንግስት ጋር ተጣብቆ ያለው፣ ለትግራይ እዚህ ያለነው ጠበቃና ከለላ የማይሰጥ አለ። ዘመዶቹ ጓደኞቹ ሰብስቦ ለስልጣን የሚያስጠጋ አለ። ከአማራም ከዚህ የባሰ አለ። በመንግስት በመሪነት ውስጥ ያሉ ሰዎች ከደቡብም ከሌላም ከሌላም አሉ። የራሳቸው ሰው ነው የሚጠሩት።
የሚጠቅማቸው ሰው፣ የነሱ ገመን የሚሸፍን ሰው፣ የነሱ አጎብዳጅ የሆነ ሰው ድሮም ነበረ፣ አሁንም አለ። በኢህአዴግ ጊዜም እንደዚህ ነበረ። በቃ ተረኛ ትግራይ ነው ይባል ነበረ። ትግራይ አይደለም፣ የህወሓት መሪዎች ናቸው። ከትግራይ ራሳቸው መጥተው አዲስ አበባ ጠመንጃ ይዘው መጥተው የተቀመጡ የሚመሯት የነበሩ ተረኛ ነበሩ። ምንድን ነው የሚያደርጉት? ለጓደኞቻቸው ወይ ደግሞ ለአንድ ወረዳ ሰዎች ፎቅ እንዲሰራ፣ ሀብት እንዲያገኝ፣ ፋብሪካ እንዲሰራ፣ የሁሉ መሪነት ደግሞ በሱ እንዲሆን የሚያደርጉ ነበሩ። ከኦሮሞም ነበሩ፣ ከአማራም ከደቡብም ነበሩ በዛ ሰዓት የተወሰኑ ሰዎች። አሁን ኦሮሞ ያገኘው ብቻው የለም፣ ያገኘው ጥቅም የለም። እኔ እንደማቀው ተረኛ ሆኖ ያደረገው ነገር ለእግረ መንገድ ነገር የፈለግኩት ኦሮሞ ምንድን ነው ያገኘው? እንዲያውም በኢህአዴግ ጊዜ፣ በጃንሆይ ጊዜ፣ በምኒልክ ጊዜ መሪዎች ነበሩ። አሁን ብቻ አይደለም እኮ። አሁን ዶክተር አብይ አህመድ ብቻ ስለተቀመጡ ቤተ መንግስት ሁሉ ሰው አይኑ ደም መላ። ለምን? ምክንያቱም ንገርሽ፣ በምኒልክ ጊዜ እነ ባልቻ አባ ነፍሶ፣ ሌሎች ሌሎች መሪዎች ነበሩ። በጃንሆይ ጊዜ ብዙ መሪዎች ነበሩ። እንዲያውም ጃንሆይ በአንድ በኩላቸው ኦሮሞ ናቸው። ከዛ ቀጥለው ኮሎኔል መንግስቱ ኃይለማርያም ፕሬዝዳንት ነበሩ፣ ኦሮሞ ናቸው። ኢህአዴግ ከመጣ በኋላም ነጋሶ ጊዳዳ ፕሬዝዳንት ነበሩ። ፕሬዝዳንት ግርማ ወልደ ጊዮርጊስ ፕሬዝዳንት ነበሩ፣ ኦሮሞዎች ናቸው። ዶክተር ሙላቱ ተሾመ ፕሬዝዳንት ነበሩ በዛ ሰዓት። እንዲያው በመከላከያም ብዙ መከላከያ እንትኖች ነበሩ፣ መሪዎች ነበሩ። በሚኒስትር ደረጃም ወሳኝ የሆኑ ሰዎች እነ አቶ ግርማ ብሩ፣ ሌሎችም ሌሎችም ነበሩ። ኤደን፣ አሁን ምን አቶ ማነው ዶክተር አብይ ስለገቡ ሁሉ አይኑ ደም ሞላ። ለምን? ስለዚህ ተረኝነት የሚባለው በዛን ጊዜ እንዲያውም ነበረ እንጂ በህወሓት የሚመራው አሁን ተረኝነት የሚባል የለም። ወደ መዝሙሩ እኔ የሁሉ ቢዘመር ደስ ይለኛል። እውነቴን ነው። እኔ ለምሳሌ አንድ ነገር ልንገርሽ፣ ኦሮምኛ እችላለሁ፣ አደርኛ እችላለሁ፣ ሶማልኛ እችላለሁ፣ በፈለክ ብትጠይቅኝ ወላይትኛ እችላለሁ፣ ጉራግኛ እችላለሁ፣ ትግርኛ፣ አፋርኛ፣ አማርኛ፣ ሁሉም ነገር እችላለሁ። የአገሬ ነው የምነግርሽ። ቤንሻንጉል፣ ጋምቤላ ምን እችላለሁ። ስለዚህ ዋናው የኢትዮጵያ መዝሙር አለ። ዋናው የኢትዮጵያ መዝሙር አለ። የኢትዮጵያ ባንዲራ አለ። አሁን እኮ አይተሽ እንደሆነ በየክልሉ ባንዲራዎች አሉ፣ አርማዎች አሉ፣ አርማዎች አሉ። የትግራይ ክልል አርማ አለ፣ የህወሓት፣ የአማራ አለ፣ የኦሮሞ አለ፣ የአፋር የራሱ አለው፣ የሶማሌ የራሱ አለው፣ የጋምቤላ፣ የደቡብ፣ የሀዲያ፣ የተለያዩ የሲዳማ፣ የደቡብ ኢትዮጵያ ምናምን አሉ። ስለዚህ ምን ልልሽ ፈልጌ ነው፣ እኔ ምን ለማምጣት ነው፣ እኔ አዲስ አበባ ሁሉም ቋንቋ ቢነገር ደስ ይለኛል። ለምሳሌ አንድ ነገር ልንገርሽ፣ የፈረንሳይ የተወሰነ ፈረንሳይ ትምህርት ቤት ነበረ የሆነ ቦታና እዛ መማር ጀምሬ ነበረ ማታ። እዛ ስትገባ የፈረንሳይ ነው የሚዘመረው። ሌላ ቦታም ይዘመራል እየራሳቸው። አሜሪካን አሁን የራሳቸው በአሜሪካን ነው የሚዘመረው። መጀመሪያ ትምህርት ቤት ኢትዮጵያ ውስጥ ያሉት ኤምባሲዎች፣ ኢትዮጵያ ውስጥ ያሉ ኤምባሲዎች ባንዲራ የሚያወጡት የሚያወርዱት በራሳቸው ቋንቋ ነው። ኡጋንዳ ከሆነ በራሱ፣ ጣሊያን ከሆነ በራሱ፣ ውስጥ አገራችን ውስጥ እያሉ ነው የምነግርሽ። ነገር ግን እኔ የኢትዮጵያ ሙሉ የዛ ተይውና ቢዘመር ደስ ይለኛል። የአንድ ክልል ብቻ ሳይሆን የሁላችን ቢዘመር በጣም ደስተኛ ነኝ ኤደን። ስለዚህ ይሄ የሚያጣላን አይደለም ነው። ቀረም ኖረም ዋናው የኢትዮጵያ መዝሙር አለ እኮ። የፖሊስ የራሱ እንትን አለው። ለምሳሌ የፖሊስ የራሱ መዝሙር አለው። የመከላከያ የራሱ መዝሙር አለው። ዋና ደግሞ የሚጠቀልለው ኢትዮጵያ መዝሙር አለ፣ የኢትዮጵያ ባንዲራ አለ። ስለዚህ እነዛ ያልኩሽ ባንዲራ የክልሉ ያልኩሽ አርማዎች ናቸው፣ መለያቸው አርማ ነው። ስለዚህ ይሄ መንግስት መፍታት የሚችለው ነገር ነው። መንግስት ቢፈታው ወይ ደግሞ የሁሉ፣ ለምሳሌ አሁን በሁሉም ቋንቋ በተለያዩ ኃላፊነት የሁሉም ቋንቋ አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማልኛ፣ አፋርኛ አምስት ይመስለኛል ለጊዜው ቋንቋዎች እንዲሆኑ ተብለዋል። ከዚህ ምንድን ነው የሚለየው? ስለዚህ ይሄን የሚያጣላን አይደለም። ዝም ብሎ የግለሰቦች ለምሳሌ ይሄን የሚያንቀነቅኑ እነማን መሰለሽ? እኔ አንድ ነገር ልንገርሽ። በቦርሳቸው እርጅት ያለ ቦርሳ ነገር አንጠልጥለውት የሚሄዱ ማህተምና የፓርቲ ያሉ እንደዚህ የሚያደርጉ ማህተም አክሊል ይዘው ይዞራሉ። የሆነ ግርግር ተነስቶ ወይም በመዝሙር ወይ ደግሞ በወሰን ወይ ደግሞ በሆነ ተነስቶ አክሊል እንደፋለን፣ ቤተ መንግስት እንይዛለን የሚሉ አሉ። እነዚህ ስህተቶች ናቸው። እነዚህ የሚያራግቡት ነው እንጂ የሁላችን መዝሙር ቢሆን ምንም ችግር የለውም። ዋናው የኢትዮጵያ መዝሙር ስላለ፣ ይሄ ግን መንግስት መፍታት አለበት። ምንድን ነው ይደረግ ያለው? ይሄ ቅሬታ ያስመጣል ወይ? ቅሬታ ካመጣ በተቻለ መጠን የሆነ ነገር ማድረግ፣ ውሳኔ ማድረግ። ስለዚህ መንግስት በዚህ ላይ ገብቶ አንድ ውሳኔ መወሰን መቻል አለበት። የወይ ሁሉ ይሁን ወይ ደግሞ የማን ነው የሚሆነው ተብሎ መሆን አለበት። ግን ቅሬታ የሚያመጣ የሚያጣላን አይደለም። የሚያጣላን ሌላ ነው። የሚያጣላን እኔ የሚያጣላን ብዬ እንትን የሚያደርገው ኢኮኖሚ ወድቀዋል። ሰው በኑሮ ውድነት ተማረዋል። ሰው በሰላም ነገር ተማረዋል። አሁን እየተሻለው ነው እንጂ ሰው በሰላም ጉዳይ ዳቦ እኮ ስንት ነው? 7 ብር 8 ብር እኮ ነው አሁን ዳቦ። እንዲያው መንግስት እያቀረበ በሸገር ዳቦም በሌላም በሌላም እያቀረበ እያመረተ፣ ይሄ በጣም ነው የሚገርምሽ። ስለዚህ በዚህ ነው መንግስት ማስተካከል ያለበት። ይሄ የሚያጣላን አይደለም። እኔ ሳጣ ምንድን ነው የሚሆነው? አንዱ ሲያጣ ምንድን ነው የሚሆነው? ገንዘብ እኮ ዋጋ እያጣ እኮ ነው ያለው አሁን ሰዓት። ቤት ክራይ ስንት ነው ያለው?
አዎ፣ እዚህ ጋር እንዳላቋርጦት ብዬ አምባሳደር፣ እዚሁ ላይ የኑሮ ውድነቱ ላይ ራሱን የቻለ
አዎ፣ በዚህ ነው የምንጣላው እንጂ በሌላ አይደለም። ስለዚህ ይሄ ሌላም ሌላም አያጣላንም ነው የኔ አባባሌ።
ግን ይሄ ከመዝሙሩ ጋር ተያይዞ የሚነሱት ሀሳቦች አዲስ አበባ ውስጥ እየተካሄደ ባለው ሁኔታ አግባብነት አለው ወይ? ወይ ደግሞ አማርኛ የሁሉም ሰው ቋንቋ ነው፣ አዲስ አበባ ደግሞ የሁሉም ሰው መኖሪያ ናት።
የኢትዮጵያውያን እንዲያውም የአፍሪካውያን የውጭ የዓለም
የኢትዮጵያውያን የአፍሪካ የኢትዮጵያ ደግሞ ዋና ከተማ ናት ከተባለ ሁሉም ሰው በአንድነት መኖር የሚችልበት ነው እንጂ መወሰን የሚችል ነገር አይደለም። አንዱ በአንዱ ላይ ሊወሰን የሚችል ነገር የለም። ገደብ የለሽነት ነው ሊታይበት የሚገባው እንጂ በአንድ ነገር ሊወሰን አይገባም። በመዝሙሩ ዙሪያ ላይ ደግሞ ከሄድን በአንድ ቋንቋ ይዘመር ከተባለ እንደ ኢትዮጵያዊ አማርኛ ነው ሁሉንም አንድ ሊያደርገው የሚችለው አይደለ? በአማርኛ ላይ ደግሞ ተመስርቶ የተነሳው እየተዘመረ ባለበት ሁኔታ ተቀይሮ ቋንቋው በሌላ ከተዘመረ ችግር የሚፈጥር ነገር የለውም ወይ? አዲስ አበባ ውስጥ አማርኛ የሚነገር ከሆነ ሁሉም ሰው ደግሞ የፈለገውን ቋንቋ መናገር ይችላል አይደለ? የሁሉም ሰው ስለሆነ እና ይሄ የሚጻረረው ነገር የለም ወይ? በአንድ ቋንቋ መወሰኑ፣ በአንድ ቋንቋ ብቻ የሁሉም ሆኖ ሳለ በአንድ ቋንቋ ብቻ መዝሙሩ መወሰኑ የሚፈጥረው ችግር አይኖርም?
አይ፣ በአንድ ቋንቋ እኮ መወሰን የለበትም። እኔም እየነገርኩሽ ነው። ዋናው ያቆየን ብዙ ሺህ ዓመቶች የምንዘምርበት እና የምንናገርበት የተወካዮች ምክር ቤትም የሌላም የመንግስትም ስራ ቋንቋ አማርኛ ነበረ። አሁን ደግሞ ዘመኑ እንደዚህ ሆኖ አይቀጥልም። አሁን ደግሞ ምንድን ነው የሚሆነው? የሁሉም እኔ እያልኩ ያለሁት አሁን አዲስ አበባ የሁላችን መኖሪያ ነች። የማንኛውም ኢትዮጵያዊ ህጋዊ ሆኖ እስከገባ ድረስ ማንም ኢትዮጵያዊ መኖሪያ ነች። እየኖርንባትም ያለ ነው። ህጋዊ ከሆን፣ ፈንጂ ካልያዝን፣ መትረየስ ካልያዝን፣ ሌላ ሴራ ካልሰራን፣ የአልሸባብ ተላላኪ ካልሆን፣ የሌላም የሌላም ተላላኪ ካልሆን፣ የጸረ ኢትዮጵያ ተላላኪ ካልሆን መኖር እንችላለን። መታወቂያ አውጥቶ ማንም ሰው መኖር ይችላል። አዲስ አበባ የሁላችን ነች እንዳልሽው። ነገር ግን ምንድን ነው እኔ የሁሉም ከሆነም መንግስት ነው ማስተካከል ያለበት። ከሆነም የሁሉም ክልል ይሁን። ይሄ ደግሞ ይበዛል።
ስለዚህ ይሄ የሚያጣላን ነገር አይደለም። የሚያጣላን ሌላ ነው ብዬሻለሁ። እነዚህ ፖለቲከኛ ችግር የሚፈጥሩ ወይ ደግሞ ለመተራመስ ኦሮሚያና አማራ፣ አማራና አዲስ አበባ፣ አዲስ አበባና ኦሮሚያ፣ ትግራይና ምናምን የሚፈጥሩት እኮ የሚፈጥሩ ሰዎች አሉ፣ ግለሰቦች። ይሄ ነው የሚያጣላን እንጂ ሌላው ስለ መዝሙሩ እኔ መዝሙሩ እንደሌላው ቢሆን በመጀመሪያ ደረጃ የኢትዮጵያ መዝሙር፣ ከዛ ቀጥሎ የሁሉም ክልል ግን ባይበዛ፣ ለምሳሌ ቋንቋ ነግሬሻለሁ እኮ የአምስት ክልሎች ቋንቋ እንዲሆን ተብለዋል። በሁሉም በመንግስት ደረጃም ከተወሰነ ጊዜ በኋላ የሚሆን ይመስለኛል።
አዎ፣ ክልል ከተባለ ሁሉም ቦታ ላይ ክልል ካለ በየክልሉ የየራሱ መዝሙር የሚዘምር፣ የኢትዮጵያ መዝሙር የሚዘምርበት የየራሱ ቋንቋ አለው ማለት ነው። በየራሱ ቋንቋ ነው የሁሉም ክልል የኢትዮጵያ መዝሙር የሚዘምረው። አዲስ አበባ ውስጥ ደግሞ በአማርኛ ነው የሚዘመረው እና ያንን መቀየር የሚፈጥረው እንትን የለም፣ side effect አይኖርም።
አዎ፣ ግን እያየን እኮ ነው። አንዳንድ ጥያቄዎች ይነሳሉ። ለምን እንዲያውም ግርግር በእኔ በቂርቆስ ክፍለ ከተማ ያለሁበት አካባቢ በአንድ ትምህርት ቤት ተነስቶ ብዙ ግርግሮች እንደነበሩ አውቃለሁኝ። እንዲያውም ሄጄ አረጋግጫለሁ እዛ። ስለዚህ አሁንም ወይ በኢትዮጵያ ብቻ መዝሙር መሆን አለበት፣ ሁለተኛ ደግሞ የሁሉም ክልል ከገባ ደግሞ በጣም ይበዛል። እንዳልሽው ክልልም እኮ በቋንቋ አይደለም መዘመር ያለበት፣ በኢትዮጵያ መዝሙር ነው መዘመር ያለበት። እንገርሽ የራሳችን ከዘመርንማ ተገንጠልን ማለት ተገነጠልን ማለት ነው። ስለዚህ ክልልም ራሱ በተቻለ መጠን ክልሎች ራሳቸው የራሳቸው አርማ አላቸው ብዬሻለሁ። ባንዲራ ሳይሆን የራሳቸው መለያ፣ የክልሉ መለያ ነው ያለው እና ነግሬሻለሁ። በአገር አቀፍ ያለው መከላከያ ሚኒስቴር አለ፣ ፌዴራል ፖሊስ አለ፣ ሌሎችም አሉ። እነዚህ በኢትዮጵያ በፌዴራል ደረጃ የሚዘምሩበት ራሳቸው አላቸው። ግን መንግስት ያስተካክለው። እኔ ምንም ለማለት አልፈልግም። መንግስት ማስተካከል ቀላል ነው ለመንግስት። ህዝብ ደግሞ መንግስት ደግሞ የህዝብ መስማት አለበት። ሚዛኑ ይውሰድ፣ ወደ የትኛው ነው የሚያመዝነው የሚለው ቢወስድና ቢያስተካክለው ደስ ይለኛል። እኔ ከሚወስን ማለት ነው።
መልካም። እስቲ ቅድም ላይም በጥቂቱ አንስተውት ነበር፣ አቋረጥኩት እንጂ፣ ስላለው የኑሮ ውድነት በአጠቃላይ መፈታት ባለበት አሁን የ2014 ላይ እያየንም እየሰማንም ያለፍነው በጣም ብዙ የተሰሙ በክፍለ ሀገሩ ላይ የድርቅ መከሰት፣ አርሶ አደሩ እንደፈለገ ሰቱ ምንጮቻቸው እነዛ ናቸው ተብለው የተነሱ የኑሮ ውድነቶች አሉና አሁን ላይ ቀጣይነት ኖሮት ይሄ ነገር እንዳይቀጥል እንደ ሀገርም እንደ መንግስትም ህዝቡስ ላይ ምን ይጠበቃል? ይሄ የኑሮ ውድነት ያመጣው ብዙ አላግባብ የሆኑ ነገሮች አሉና እነዛን ነገሮች ለመፍታት ምን መደረግ አለበት? እስቲ እየተሰራስ ያለ ነገር ካለ።
እኔ በጣም ጥሩ ጥያቄ ነው የጠየቅሽኝና ኑሮ ውድነት ሰው ከኔ ጀምሮ ተማረናል። እዚህ ላይ ጠረጴዛ ወጥተን ውይ ለማለት ነው የቀረን፣ ከእኔም ከአንቺን ጀምሮ እዚህ ጠረጴዛ ላይ የሚሰማ ግን ሰው የለም። ይሄ ምርት እኮ ኤዱ ምርት እኮ ከድሮ ጀምሮ 5 ኩንታል 7 ኩንታል የሚያስገባ የነበረው ገበሬ በአንድ ሄክታር 40ና 50 ኩንታል ነው የሚያስገባው። ነገሩ ሰውም እየበዛ እየበዛ አንዱ 10 እየወለደ፣ አምስት እየወለደ፣ ሁለት እየወለደ በዝተናል። ብዛት የህዝብ ብዛት ደግሞ በረከት ነው ለኢትዮጵያ። በሌላው ደረጃ ምርቱ እየቀጠለ ነው ያለው። ነገርኩ፣ ከ7 ከ5 ኩንታል ወደ 50 ኩንታል እየተመረተ ነው ያለው። ሁለተኛ ደረጃ ደግሞ በበጋ ተጀምረዋል። በበጋ ምርት ተጀምረዋል። እንዲያውም ለውጭ ኤክስፖርት እናደርጋለን የሚል በመሪያችን ደረጃ እንትን ብለዋል። እኛ ስንጥገብ መጀመሪያ ነው። ግን አሻጥር ነው ይሄ ያለው። አንድ ውሃ እኮ ሃይላንድ ውሃ እኮ 5 ብር 6 ብር ተገዝታ እኮ 45 ብር የሚሸጥባት ቦታ አለ። ለምሳሌ ነው የምነግርሽ። አንድ ሽሮ ሂደሽ ብትበይ እኮ በዚህ በጾም ጊዜ ብትበይ እኮ ከ200 300 በላይ እኮ ነው ላስቲክ ውስጥ ካልሆነ በስተቀር። እሱም እንጀራው ከየት ማን ሰራው ምን ምን እንደሚሸት እዩ እዛ። እንዲያውም የኢትዮጵያ ሕዝብ ጸሎተኛ ሃይማኖተኛ ስለሆነ ነው እንጂ ኖራ ጋር እኮ ነው የሚጋገረው። ሽተቹ ወዲያው እኮ አያድርም እኮ። ውጭ የምትበላው እኮ በአንድ ቀን ነው የሚገማው። ለምን? ኖራ አለበት። ሰው እኮ እየተበጣጠሰ ሆዱ እንትን ያለ ነው ያለው፣ እየተቆራረጠ ነው ያለው። ከሱፐር ማርኬት ገዝተሽ ሽሮ፣ በርበሬ ማለት ይሄ ያሉ በ market የሚቀርቡ ጤነኞች ናቸው ወይ? ዘይቱ ይሄ መንግስት የሚያቀርበውና ሌላ ካልሆነ በስተቀር ጤነኛ ነው ወይ? አላየንም ወይ? በእግራቸው በወንዝ ቆሻሻ ላይ ሲረግጡትና ሲጨምቁት አይተን የለም ወይ? ብዙ ጊዜ በሚዲያ ቀርቦ የለም ወይ? ይሄ የሚቆጣጠር አካል ያስፈልጋል። ይህንን የሚቆጣጠር አካል ያስፈልጋል። ይሄ በወረዳ ደረጃ፣ ይቅርታ አድርግልኝ፣ በክፍለ ከተማ ደረጃ፣ በአዲስ አበባ ደረጃ የሚደረግ አይደለም። ቁጥጥሩ በዚህም ይሆናል። ለምሳሌ አንድ ቦታ ቢታሸግ ሄዶ በወረዳ ደረጃ በቀበሌ ደረጃ ቢታሸግ ገንዘብ ተከፍሎት ወዲያው ነው የሚያስከፍተው። ዋጋ እንደፈለገ ነው የሚጨምረው። ዋጋ ጭማሪ ልንገርሽ ማስተካከል የሚችለው መንግስት ነው። መንግስት ተወካዮች ምክር ቤት ነው። ህወሓት ወደ በ1983 ሲገባ አሜሪካን ነበረ መጀመሪያ ሄደው ምንድን ነው የምታደርገው ብሎ ሲናገር ሲነግረው አሜሪካ በዛን ሰዓት የነበሩ መሪዎች፣ የአሜሪካን መሪዎች ነፃ ገበያ ያደርጋለሁ ብሎ ቁልፍ አድርጋት ነው የመጣው። እስካሁን እሷን የምታስተዳድረን ያለችው። ስለዚህ ተወካዮች ምክር ቤት ትልቅ የአገሪቱ አቅምና ውሳኔ መወሰን ስለሚችል የተከበረው ተወካዮች ምክር ቤት ይሄ ዋጋ ንረት መቀነስ ይችላል። በደርግ ይምጣ ማለት አይደለም። በደርግ እኮ አንድ ነገር ካሳለፈ መርካቶ እኮ የተረሸኑ ሰዎች አሉ። በርበሬና አፈር ጨምሩ ተገኝተው የተረሸኑ ሰዎች አሉ። ለምንድን ነው? ለህዝብ መንግስት ለህዝብ ስለሚያስብ የነበረው እዛ ሰዓት። ስለዚህ አሁንም ይሄን ማረጋጋት የሚችለው ተወካዮች ምክር ቤት ሁልጊዜ የምላት ከ20 ዓመት በፊት ነው የሚናገራት። እነሱ ባሉበት ጊዜ በተገኘው ህዝብ ወክዬ በሚገባበት ስብሰባ ላይ እናገራታለሁ። ስለዚህ ተወካዮች ምክር ቤት ማጽደቅ አለበት፣ ይሄ መነሳት አለበት ብሎ ማጽደቅ መቻል አለበት። ይሄ ነው ሰላም የሚያገኘው እንጂ ባለስልጣኖች እንደምታዩ ምንም በቂ ደሞዝ አላቸው፣ በቂ መኪና አላቸው፣ በቂ ነዳጅ አላቸው፣ በቂ አጃቢ አላቸው። ተወካዮች ምክር ቤት አባሎች ሳይቀር አላቸው። እነሱ ላይ አልደረሰም። ይሄ ነገ ጠዋት ግን ይደርሳል። ይሄ ኢኮኖሚ ውድቀት፣ ይሄ ኑሮ ውድነት ውድቀት በጣም አስቸጋሪ ነው የሆነው። ስለዚህ ይሄ በቀላሉ የህዝብ ተወካይ የተከበረው የህዝብ ተወካዮች ምክር ቤት ይሄ ነፃ ገበያ ማንሳት ይችላል። ስለዚህ ይሄ ሲያደርግ ነው ሀገሪቷ መረጋጋት በኢኮኖሚ ጉዳይ በኑሮ ውድነት ጉዳይ መረጋጋት የሚችለው። አሁን እኮ የማይበሉ እናቶች እኮ አሉ። ሽምብራ ቆሎ እንኳን የማይበሉ አሉ፣ የማያገኙ አሉ። ህብረተሰቡ እኮ በጣም ችግር ላይ ነው ያለው። ልብስ ብትሄድ፣ ጫማ ብትሄድ፣ እኔ እንትን ብዬ ለልጅ ደብተር ልገዛ ሲሄድ ትላንትና 50 ብር ነው አለኝ። እኛ የተማርነው በ10 ሳንቲም ደብተር ነው። እንደዛ ይሁን ማለት አይደለም፣ ግን በጣም ሰው ከአቅሙ በላይ ነው። እንዲያውም አዲስ አበባ አስተዳደር ቅንጦት ካልፈለግ ደብተር ገዝቶ፣ ቦርሳ ገዝቶ፣ ምሳ አብልቶ፣ ቁርስ አብልቶ እያስተማረ ነው ያለው። እውነቴን ነው። እኔ ማመስገን እፈልጋለሁ የአዲስ አበባ አስተዳደር ለኢንጂነር የጀመሩ በትንሽ ሰው ኢንጂነር ታከለ ኡማ፣ ከዛ ደግሞ የበለጠ ያስተካከሉት ወይዘሮ አዳነች አቤቤ ማመስገን እፈልጋለሁ። አትችልም እኮ ደብተር መግዛት አትችልም። ከየት አምጥቼ ነው እኔ አምስት ልጆች ካሉኝ ከየት አምጥቼ ነው የምገዛው? ከዛ ደግሞ የሚጠይቁህ ነገር አለ። 20 50 ደብተር ያስፈልግሃል አንድ በአመት፣ እስክርቢቶ ያስፈልጋል። በጣም ሰው እየተቸገረ መብላት ሁሉ አቁሟል። እኔ አሁን ሶስት ጊዜ አልበላም፣ አልችልም። አንድ ጊዜ ወይም ምናምን ነው የሚበላው በቀን ጀምረዋል። እንግዲህ የኢትዮጵያ ሕዝብ እንዲያውም ሄዱ በጣም ጨዋ ሕዝብ ስለሆነ ኩራተኛ ሕዝብ ስለሆነ ነው እንጂ አሁን እኮ የምታያቸው እኔ ብዬ ነበር ከ5 ዓመት በፊት፣ ከ6 ዓመት በፊት ሰው የአዲስ አበባ ኢትዮጵያ ሕዝብ ወደ ውጭ ይወጣል። እኔ አሁን የሚያየው ነገር አለ። በየቦታው ፍራሻቸው አውጥተው ውጭ የሚተኙ አሉ፣ ክራይ ቤት አጥተው። ቆንጆ ቆንጆ ሴቶች ቆንጆ ቆንጆ ሱፍ ለብሰው አባቶች፣ ወንዶች የሚለምናሉ። ስለዚህ ይሄ የደረሰ ነገ ጠዋት ምንድን ነው የሚሆነው? መንግስት መጠንቀቅ መቻል አለበት። መንግስት የህዝቡ የኑሮ ሁኔታ ማስተካከል መቻል አለበት። መንግስት ነው ይሄ ማስተካከል የሚችለው። ስለዚህ መንግስት ነው። ህዝቡ በጣም ተማረዋል። ህዝቡ የሚበላው ካጣ ሌላ የሚበላው አካል አለ። እገሌ አለልሽም። ስለዚህ አሁን እየዘለሉ እየበሉ ነው ያሉት። እየዘለሉ እየገቡ ነው። ሰው ገለው ገንዘብ እየወሰዱ ነው ያሉት። ደፋሮች፣ ቀጣፊዎች። እነዚህ አንድ ቀን በልቶ እንኳን ማደር ይችላል ወይ ደግሞ የኢትዮጵያ ህዝብ በረከት አላት እኮ። አንድ እንጀራ እኮ በተለይ ሳትቆራረስ ብትበላት ለአምስት ለስድስት ትበቃለች። በረከት አለው ኢትዮጵያ። ይሄ ያለው ግን አልቻልንም። በቃ አልተቻለም። የትም ቦታ አልተቻለም። ነጋዴ ደግሞ በ100 ብር ገዝቶ 3000 ብር መሸጥ ይፈልጋል አንድ እቃ። ልብስ እኮ አዲስ የሚገዛ ጫማ የለም ሰው፣ አዲስ ልብስ የሚገዛ የለም። በአሁን ሰዓት የድሮ ነው። ይሄ አሁን የድሮ ነው ልብስ ነው። አሁን ቢሄድ 30 እና 40 ሺህ ከየት አምጥቼ ነው የሚገዛው? ስለዚህ መንግስት ማስተካከል አለበት። በዚህ ጉዳይ ማን ነው የሚያስተካክለው? ተወካዮች ምክር ቤት ማስተካከል አለበት። ብዙ ጊዜ ተናግሬ አልተሰማሁም። ህዝቡ ግን ወደ ውጭ እየወጣ ነው። እዩ ልጅ አምስት ልጆች ሁለት ልጆች ይዘው በየመንገዱ ያሳዝንሽም። ቆንጆ ቆንጆ ሴቶች፣ ኑሯቸው እንትን የሆነ ሴቶች፣ ትላልቅ ሰዎች ቤተክርስቲያን ሂጂስ በቀደም መድኃኔ ዓለም ሄጄ ግማሹ ለማኝ ነው፣ የኔ ቢጤ ነው። ግማሹ ጥሩ ልብስ ለብሰው ይገባል። ከዛ ገብቶ እዛ ያው ለወጥ ብሎ ይለመናል። ምክንያቱ ስለሌለው፣ ስላጣ፣ ስለተወደደበት ቤት ክራይ ሰላም ነው። አዲስ አበባ እንዲያውም እፎይታ ሰጥተዋል ክብርት ከንቲባ ብር እንዳይጨመር የሚል የቤት ክራይ። እሱ ዘላቂነት የለውም። ዘላቂነት ያለው በአዋጅ መደንገግ ነው። እንዲያውም ምንድን ነው የሚሏቸው? ውጡ፣ ውሃ አፍስሳቸዋል፣ ምን አደርጋቸዋል እያሉ እያስወጣቸው ነው ያሉት። ሄዶ ወረዳውስ ይቀበላል ወይ? ይሄ አይቀበልም። አሁን ቅድም ያልኩሽ የመንግስት ሰራተኞች ኪስ ማደለቢያ ነው እየሆነ ያለው። ቢሄድ 100 ብር ሸጦ ገዝቶ 3000 ብር ከሸጠ፣ 1000 ብር ወይ 2000 ብር ከሰጠ ለኃላፊ ምን ይጎደዋል ይሄ ነጋዴ? ነጋዴም በጣም ያሳዝንሽ፣ በጣም ነው የሚያሳዝኑት። እነሱ እንኮ ይገዛሉ እኮ፣ ግን የአንድ ቀን ጥቅም ህዝብ እየጨረሰች ነው ያለችው በኑሮ ውድነትና መንግስት ይሄ መፍታት አለበት የሚል ሀሳብ አለኝ።
ያሉት ሀሳቦች ጥሩና ገንቢ ሀሳቦች ናቸው ብለን እናስባለን። አቶ ምዑዝ ገብረ ሕይወት የሰላም አስተዳደርና የሰብአዊ መብት እንዲሁም የመልካም አስተዳደር ተሟጋች፣ ስለነበረን ጊዜ ቆይታ ከልብ እናመሰግናለን። እና እንደ ማጠቃለያ ቢነሳ መልካም ነው ወይም ደግሞ ባስተላልፈው ብለው የሚያስቡት መልእክት ካለ ለ2 ደቂቃ እድሉን ልስጦትና እንጨርሳለን።
እሺ፣ ሰላም ጥሩ ነው። ሰላም ብናደርግ ጥሩ ነው። ህወሓትም ወደ ሰላም ቢመጣ ለትግራይ ህዝብ፣ እዛ ትግራይም ያለ የትም አገር ያለ የትግራይ ህዝብ የሚያስፈልገው ሰላም ነው። ለኢትዮጵያ ህዝብም ሰላም ነው የሚያስፈልገው። የሁሉ ልጅ እያለቀ ነው ያለው፣ ወንድማሞች ነው፣ የወንድም ጦርነት ነው። ስለዚህ ሰላም ነው ጥሩ። ሰላም ነገርሻሉ ጥቅም አላቸው ብዙ፣ ጦርነትን ጉዳት ነው። ስለዚህ የትግራይ ህዝብ እየኖረ የነበረ ከዚህ በፊት አሁንም እየኖረ ያለ ለወደፊት የሚኖር ህዝብ ነው። ሽፍታ ግን የሚጠፋ ነው። ፖለቲካ ፓርቲ ነውና ይጠፋል። ስለዚህ አማራጭ አለን። የትግራይ ህዝብ ሰላም ለማግኘት ከፈለግን ትግራይ ያለው ሽፍታ መሪዎች፣ የሽፍታ መሪዎች ህዝቡ ይዞ ወደ ሰላም ማቅረብ አለበት። አንዱ ምርጫ። ሁለተኛ እምቢ ካለ የታጠቀው የሽፍታ እነሱ ሽፍታ መሳሪያውን ወደ እነሱ ደግኖ ወደ ፍርድ እንዲቀርቡ ማድረግ።
ካለዚያ የመጨረሻው ደግሞ እነዚህ ጨርሶ ሰላም ትግራይ እንድትኖር ማድረግ። ስለዚህ የትግራይ ህዝብ ሰላም የሚያገኘው እነዚህ ወይ ወደ ሰላም መጥተው ወደ ፍርድ ሲቀርቡ፣ ካለዚያ ደግሞ ሲጠፉ እንጂ የትግራይ ተወላጅ እነዚህ ሽፍታ መሪዎች ካሉ ሰላም አናገኝም። እርግጠኛ ነው የምነግርሽ። ሌላው ውጭ ሀገር ያሉ የትግራይ ተወላጆች ዲያስፖራ የሚባሉ፣ እዚህም አዲስ አበባ ያሉ፣ ሌላም ቦታ ያሉ የምንከራከር ሰዎች፣ ኢትዮጵያ ኢትዮጵያ ብለን ለዚች ባንዲራ የምንከራከር ሰዎች ለማጥፋት ዝግጁ እያደረጉ ነው ያሉት። እነዚህ ቢያርፉ፣ ገንዘብ ተከፍሏቸው እኛን ለማጥፋት የተዘጋጁ ሰዎች አሉ። እነዚህ ቢያርፉ፣ እግዚአብሔር ካላለው አንድ ሰው አይሞትም። ስለዚህ ውጭ ያሉ በጥሩ ኑሮ እየኖሩ የትግራይ ህዝብ፣ ድሃ ህዝብ እየጨረሱ ያሉ ሰዎች ቢያርፉ፣ እዚህ ያለነውን ትግራይ ትስዕር፣ ትግራይ ታሸንፋለች፣ ትግራይ መንግስት ትሆናለች የሚለው በምንም አይነት ትግራይ ክልል ወይ ደግሞ ክፍለ ሀገር ነው የምትሆነው እንጂ ሀገር መሆን አትችልም። ይሄን ማወቅ አለባቸው። ሌላው ምን ልልሽ የፈለግኩት የኢትዮጵያ ህዝብ ማወቅ ያለበት፣ የኢትዮጵያ ህዝብ ያውቃል፣ እኛ ቤተሰብ ነን። ከትግራይ ያልወለደ፣ ከአማራ ያልወለደ፣ ከኦሮሞ፣ ከሌላ ብሔር የተዋለደ ሰው የለም። ያልተዋለደ ማንም የለም። ይሄንን አውቆ እነዚህ ወደ ሰላም እንዲመጡ ማድረግ መቻል አለበት እንጂ አንዳንድ አሉ ከሌላ ብሔር ተወላጁ ይሄ ቢመጣልን ህወሓት መጥቶ እኮ ቀጥቅጦት አፋቸው ሸኖ እኮ ነው አስሯቸው የነበረው የገደላቸው። ስለዚህ ይሄ እስከሆነ ድረስ እነዚህ ለኢትዮጵያ ህዝብ እንደማይጠቅሙ፣ ለትግራይ ህዝብ እንደማይጠቅሙ ማወቅ መቻል አለብን የሚል ሀሳብ አለኝ። ሰላም ለኢትዮጵያ እመኛለሁ። ቀንና ሌሊት ወደ ትግራይ፣ ወደ አማራ፣ ወደ ኦሮሚያ፣ ወደ ሙሉ ኢትዮጵያ እንደ ድሮ ሰላም ሆኖ እየተገናኘን ኢትዮጵያ እንድንጠብቅ እመኛለሁ። መጨረሻዬ ኢትዮጵያ ሀብታም ሀያል እንድትሆን፣ መሀሏ ገነት ዳሯ እሳት ማለት እንድትጠበቅ፣ ማንም እንዳይነካት የሚል ሀሳብ አለኝ። ኤዱ በጣም አመሰግናለሁ። ሀሌታ ሚዲያንም አመሰግናለሁ። ኢትዮጵያ ታሸንፋለች የሚል አቋሜ ነው። እግዚአብሔር ይስጥልኝ።
መልካም ተመልካቾቻችን፣ አምባሳደር ሙዝን ያላቸውን ለሕዝቡም ሆነ ለመንግስትም ይጠቅማሉ፣ ይበጃሉ ያሉትን ሀሳብ አካፍለውናል። ስለተከታተላችሁን እናንተንም ከልብ እናመሰግናለን።